እንኳን ደህና መጣችሁ እንግዶቻችን፣ እናመሰግናለን እዚህ ስለተገኛችሁ። በየቤታችሁ የምትከታተሉን ተመልካቾቻችን ሀሁ ሾው ነው እያያችሁ ያላችሁት። እየተከታተላችሁን ስለሆነ አስተያየታችሁ እየደረሰን ነው። በጣም አድርገን እናመሰግናለን። ዛሬ የምናነሳው ሀሳብ የግጭቶች አፈታት፣ በቤተሰብ ውስጥ የሚፈጠሩ ግጭቶች፣ በስራ በተለያዩ ሁኔታ የሚፈጠሩትን ግጭቶች እንዴት እንደምናስወግድ ይሆናል። እንግዳ አለኝ፣ ዶክተር ስለሺ ከበደ ከ20 ዓመት በላይ በቤተሰብ ጉዳይ ላይ ሰርተዋል። ቤተሰብ አማካሪ ናቸው። እሳቸው በመካከላችን ይገኛሉ። እንኳን ደህና መጣችሁ እንላቸዋለን። እንኳን ደህና መጣ ዶክተር።
እንኳን ደህና ቆየሽኝ ሴት።
ደስ ብሎኛል ዛሬ ስላየሁክ። ጥያቄን እጀምራለሁ። የቤተሰብ አማካሪ ባለሙያ እንደመሆን መጠን እንግዲህ ግጭቶች በተለያየ ሁኔታ ይፈጠራሉ። በቤተሰብ ውስጥም በስራ ቦታም እህትና ወንድም የተለያየ ግጭት አብሮን ያለ ነገር ነው እና ግጭቶች የሚከሰቱበት በተለይ በቤተሰብ ውስጥ የሚከሰቱበትን ምክንያቶች ብናይ።
እንግዲህ ስለ ግጭት ማወቅ ያለብን ነገር ቢኖር ምንድን ነው? ግጭት አይቀሬ ነው ይባላል እና ግጭቶች ይኖራሉ። ግጭት የሚከሰትበት ምክንያት የተለያየን ስለሆነ፣ እኔና ባለቤቴ የተለያየን ነን። ከተለያየ background ነው፣ ከተለያየ ሁኔታ ነው የመጣነው እና እንደገናም ደግሞ በተለይ ቤተሰቦችን ስንመለከት የተለያዩ በመሆናቸው ነው ማለት ነው። እና ሰው መሆናችን የተለያየን በመሆናችን ነው። በተለይ ሰው ያስባል፣ ያቅዳል፣ ሀሳቡን ለሌላው ያካፍላል እና ይህንን በሚያደርግበት ጊዜ ሀሳቡ ከሌላ ሰው ጋራ የማይሄድበት ጊዜ አለ። እና እንደገናም ደግሞ በተለይ በቤተሰብ ውስጥም በአጠቃላይ ግጭትን ስንመለከት ለውጥ በተለይ በ life ውስጥ የለውጥ መምጣት ግጭትን እንደሚያመጣ እናያለን። ዛሬ በዓለም ላይ የምናያቸው በተለይ ለውጥ ጥሩ ቢመስልም እንኳን አንዳንድ ጊዜ የሚፈጠረው ነገር ቢኖር ምንድን ነው? ለውጦች ሰዎችን ያስፈራቸዋል። ስለዚህ ይህንን ነው የምናየው። ለምሳሌ ቀድሞ ከጋብቻ ሳያገቡ የኖሩ ሰዎች ወደ ጋብቻ ሲመጡ አንድ ለውጥ ነው እና background ኣቸው፣ አኗኗራቸው እና የቤተሰባቸው ሁኔታ በጣም ብዙ የተለያየ ነው። ከዚህ የተነሳ ወደ አዲስ ህይወት ውስጥ ነው የሚመጡት። ያ ለውጥ ነው። ያ ለውጥ ደግሞ ግጭትን
ሲፈራ ቶሎ aggressive
Exactly። እና እንደገናም ደግሞ እነዚህ ነገሮች እንዴት አድርገው እንደሚያስተናግዱ አለማወቅ ማለት ነው። እና በተለይ አንዳንድ ጊዜ አስበው በፕሮግራም የሚጋጩ ሰዎች እንዳሉ እንመለከታለን። በተለይ ሰው አንዳንድ ጊዜ
አስበው በፕሮግራም
ሰውን በተለይ አንዳንድ ጊዜ ሰውን ለማበሳጨት አፍራሽ የሆኑ ግጭቶች ነው የሚባሉት። እና ለምሳሌ ያህል ትዕግስትን ፈታኝ የሆኑ ነገሮች ማለት ነው። አንዳንድ ጊዜ አንደኛው ወገን ሌላውን provoke የሚያደርግበት ሁኔታ አለ እና የሚያስቆጣበት፣ ቁጣ የሚቀሰቅሱ ነገሮች አሉ። ያለ ግጭት ምክንያት የሚሆንበት ሁኔታ አለ እና ትዕግስት የማጣት ነገር ማለት ነው። እና አንዱ ሌላውን መታገስ በሚያቅተው ጊዜ ወደ ግጭት የሚወስዱ ሁኔታዎችን እናያለን። ኃላፊነት አለመውሰድ በቤተሰብ ውስጥ ግጭት ይፈጥራል። ለምሳሌ ባል ኃላፊነት አለበት፣ ሚስትም ደግሞ ኃላፊነት role የሚጫወቱት role አለ፣ ልጆችም ደግሞ ማለት ነው። እና እነዚህ ነገሮች ኃላፊነታቸው ባልሄዱ መጠን ግጭቶች እንደሚከሰቱ እንመለከታለን።
በአግባቡ ባልሄዱ መጠን
እና የሌሎች ጣልቃ ገብነት ግጭትን ይፈጥራል። ብዙ ጊዜ ጓደኛ ሊሆን ይችላል፣ ወላጆች ሊሆኑ ይችላሉ፣ ስራ ሊሆን ይችላል። ጣልቃ የሚገቡ አንዳንድ ጊዜ ወይም ደግሞ በተለያዩ ስራ ውስጥ ያሉ ሰዎች ስራቸው አንዳንድ ጊዜ ግጭትን ሊፈጥር እንደሚችል እንመለከታለን። እና በተለይ ጋብቻን ስንመለከተው በጣም የተቀራረቡ ሰዎች በአንድነት የሚኖሩበት ነው። እና ስለዚህ እነዚህን በመካከል የሚገቡትን ነገሮች በጥሩ ሁኔታ አያያዙ ካልታወቀ፣ አንዳንድ ጊዜ ስራ ጥሩ ነው። ሰው ግን ከሰኞ እስከ እሁድ የሚሰራ ከሆነ፣ overtime የሚሰራ ከሆነ፣ ለቤተሰቡ ጊዜ የሚያጣ ከሆነ ያ ለግጭት ምክንያት ይሆናል። እና ልጆች ጥሩ ናቸው። ነገር ግን ልጆችን በመካከለኛነት እስካልያዝን ድረስ ወይም ደግሞ አባት ወደ ሴት ልጆቹ፣ እናትም ወደ ወንድ ልጆቿና ጥሩ የቤተሰቡ የደስታ ምንጭ የሆኑት ልጆች ለግጭት ምክንያት ሊሆኑ ይችላሉ ማለት ነው። እና እንዴት አድርገን በጋራ ልንይዛቸው አለመቻላችን ማለት ነው። እና ስለዚህ ብዙ ነገሮች ትምህርት ጥሩ ነው። ነገር ግን በትምህርት አንጻር ማለት ነው። እና ሰው ለቤተሰቡ ጊዜ የሚያጣ ከሆነ እና ትምህርት ደግሞ ለብዙ ዓመት የሚያራርቃቸው ከሆነ ያ ደግሞ ለግጭት ምክንያት ይሆናል። ስለዚህ ጣልቃ የሚገቡ ብዙ ነገሮች አሉ በህይወት ውስጥ እና እነዚህ ነገሮችን እናያለን። አንዳንድ ጊዜ ለምሳሌ እንደዚህ አይነት ምክንያታዊ ግጭቶች አሉ እና እንደገናም ደግሞ ድንገት የሚመጡ ግጭቶች አሉ እና በአጠቃላይ ለግጭት ምክንያት የሚሆኑ በጣም የሰፉ ነገሮችን እንደሆኑ እንመለከታለን።
አዎ፣ የሚፈጠረው ነገር ሁሉ ይሄ በጊዜ አለመግባት፣ ጊዜ አለመስጠት ለቤተሰብ፣ በትክክል የቤተሰብን ሚና ያለህን እዛ ቤት ያለህን ኃላፊነት አለመወጣት ምናምን እነዚህ ለግጭቶች ይዳርጋሉ። እኔ የማያሳምነኝ ብዙ ሰው ብዙ ጊዜ የምሰማው ነገር የሀሳብ ልዩነት ብዙ ጊዜ ግጭት ነው። እኛ ሀገር በተለይ ማለት ሰው የተለየ ከኔ ሀሳብ ውጭ ከሆነ አልስማማም፣ ወዲያው ወዲያው በፍጥነት ወደ ጠብ ይቀየራል ወይ ወደ ግጭት ይቀየራል መልኩን ቀይሮ። እና ሀሳብን ከማክበር፣ አንድን ሰው ሀሳብን ከማክበር አንጻር ግጭት ምን መልክ መያዝ አለበት? በዚህ አቅጣጫ።
በተለይ ይሄ በጣም ጥሩ ጥያቄ ነው። አንደኛ የሀሳብ ልዩነት ሲፈጠር በአንድ በኩል ለግጭት ምክንያት ሊሆን አይገባም ብዬ ነው የማስበው። እኔና ባለቤቴ በአንድ ነገር ሀሳብ በምንወያይበት ጊዜ ሀሳባችን ሊጋጭ ይችላል። ምን ማለት ነው?
ሊለያይ።
አዎ፣ ሀሳባችን ሊለያይ ይችላል። ያ የሚያደርገን ምንድነው? ቁጭ ብለን እንድንወያይ ነው። ቁጭ ብለን መወያየት አለብን። ያ ምንድነው የሚያደርገን? የበለጠ ህብረታችንን የሚያሳድግ ነው። ወደ አንድ ጥሩ አቅጣጫ የሚያመጣን ነው። ነገር ግን
እሺ ይቅርታ፣ እዚህ ጋር ውይይቱ ወደ አንድ ሀሳብ ለመምጣት ወይስ ባለበት የሰውየውን ሀሳብ እንደ አንድ ሀሳብ የእሷንም እንደ አንድ ሀሳብ keep አድርጎ መኖርስ እንዴት ነው የሚታየው?
እሱም አንደኛው ነገር ነው። ምንድን ነው እኔ የማየው በአንዳች ነገር ልዩ ሀሳብ ቢኖራችሁ ነው የሚለው። እና ምንድን ነው ለምሳሌ ያህል እኔና አንቺ አሁን አንድ ነገር ከሩቅ እንመለከታለን። እኔ ምን እልሻለሁ? ይህንን ዝግባ ትመለከቻለሽ እልሻለሁ። እንደ ይሄ ሰውዬ ምን ነካው? ይህን እንዴት ዝግባ ይላል? ይሄ ሾላ አይደለም የሚል ነገር አለ።
አዎ አዎ
ሁለታችን እዚህ ብንጋጭ ምንም ጥቅም የለውም።
አዎ
ስለዚህ ምንድን ነው የሚያደርግም? አብረን walk እያደረግን እየሄድን ወደዛ በምንቀርብበት ጊዜ አንዳችን ልክ ነው፣ አንዳችን ወደ አንዳችን እንመጣለን ማለት ነው።
እንረታለን ቻል ማድረጋችን።
ስለዚህ ምንድን ነው እንደዚህ አይነቶችን ነገሮች ስንመለከት ሀሳብ መጋጨትና የሰዎች መጋጨት የተለያየ እንዲያውም
ስለዚህ የሀሳብ ልዩነት ጊዜ ቢሰጠው መፍትሄ ያገኛል ነው እያልከኝ ያለው?
በጣም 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 ጥሩ ነው ብዬ ነው የማስበው። ለመፍትሄ ሁልጊዜ ሀሳብ የሚሰጠው ቢነው ምንድነው የሀሳብ ልዩነት እስከሌለ ድረስ ሀገር አያድግም፣ ቤተሰብ አያድግም።
አዎ
እና እንደገና ደግሞ ልጆችንም ልናስተምራቸው የሚገባ ምንድን ነው ሀሳባቸውን እንዲያቀርቡ ማደፋፈር አለብን።
አዎ ኦ
ሀሳባቸውን ባቀረቡ ቁጥር ከኔ ወይም ደግሞ ከወላጆቻቸው የተለየ ከሆነ ለምን እንደተለየ ዝም በል እኔ የምልህን ተቀበል ከማለት ይልቅ መወያየቱ ወደ አንድ እነሱ ምናልባት በሀሳባቸው ሲያስረዱና ቁጭ ብለን ስንሰማቸው ትክክል እንደሆኑ አውቀን ብዙ ጊዜ እኔ የልጆቼን ሀሳብ የተቀበልኩበት ጊዜ አለ እና የባለቤቴንም ሀሳብ ማለት ነው።
አዎ አዎ።
እንደገና ደግሞ እነሱም የተቀበሉበት ጊዜ አለ። ስለዚህ የሀሳብ መለያየት የብስለት ምልክት ነው። ቁጭ ብሎ ተወያይቶ ወደ አንድ ነገር መምጣት እንጂ የሀሳብ መለያየት በፍጹም ለግጭት ምክንያት ሊሆን አይገባም ብዬ ነው የማስበው።
ስለዚህ የሀሳብ ልዩነት ግጭት ነው ብለን መደምደም አንችልም።
በፍጹም።
የሀሳብ ልዩነት ነው ውበት ነው። የተለያየ ነገር እንድንፈጥር ያደርጋል፣ የተለያየ ነገር እንድናይ ያደርጋል እንጂ ግጭት መሆን የለበትም።
ምናልባት የሀገራችን ሁኔታ ለዚህ የሚጠቅም ነው እና unity in diversity የሚለው ልዩነታችን ውበት ነው የሚለው የተለያየ 80 ከ80 ያህል ብሔረሰቦች አለን እና እነዚህ ብሔረሰቦች ሁሉ ቋንቋቸው የተለያየ ነው፣ ባህላቸው የተለያየ ነው፣ አበላላቸው የተለያየ ነው።
አዎ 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 አዎ
ምናልባት በሃይማኖትም የተለያዩ ሊሆኑ ይችላሉ።
አዎ አዎ
ነገር ግን እነዚህ ልዩነቶች የግጭት ምክንያት መሆን የለባቸውም። ግን እንዲያውም ልዩነትን እንደ ውበት እንዳልሽው ማየት።
መጠቀም እንችላለን የግጭት ምክንያት ከማድረግ ይልቅ ማለት ነው። እንትን ቆንጆ ጎኑን ይሄ በጎ ጎኑን እንመልከት።
እንግዲህ በተለይ ግጭት በባህሪው እኔ እንደማስበው ገንቢም አፍራሽም አይደለም ብዬ ነው የማስበው።
አ
ግጭት በባህሪው ማለት ነው አፍራሽም አይደለም ገንቢም አይደለም ብዬ ነው የማስበው እና ለግጭት የምንሰጠው ምላሽ ነው ለሁሉ ነገር።
አዎ ኦ አዎ
ለምሳሌ ያህል እኔ ግጭትን እንደ በምድጃ ውስጥ በምድጃ እንዳለ እሳት ነው የማየው እና ምን ማለት ነው? በምድጃ ያለውን እሳት ስንመለከተው እና ወጥ ብትሰሪበት፣ ስጋ ብትቀቅይበት፣ ጎመን የፈለግሽውን ነገር ይሰራልሻል። እና ነገር ግን እሳቱ በምድጃው ውስጥ እስከሆነ ድረስ ማለት ከምድጃው አልፎ ግን በሚነድበት ጊዜ አካባቢውን ሊያቃጥል ይችላል እና አጠገቡ ያሉትን ነገሮች ሊያቃጥል ይችላል።
አዎ
ስለዚህ ጥቅም አለው፣ በጣም በጣም ጥቅም አለው።
ግጭት ጥቅም አለው።
እንደገና ደግሞ ከሚገባ ከወሰኑ ከድንበሩ አልፎ እንዲሄድ ከተፈቀደለት ግን በጣም አጥፊና አውዳሚም እንደሚሆን ነው የማየውና እኔ ለግጭት በጎ ጎኑ ነው ብዬ የማስበው ወደ ብስለት የሚያመጣ ነው ብዬ ነው የማስበው። ህብረታቸውን የባልና ሚስትን ህብረት የሚያሳድግ ነው ብዬ አስባለሁ። እና ቁጭ ብለው በአንድ ነገር ተወያይተው እና ገንዘብ ሊሆን ይችላል፣ የልጆች አስተዳደግ ጉዳይ ሊሆን ይችላል፣ እና የወላጆቻቸው ጉዳይ ሊሆን ይችላል፣ እና የእሷ ስራ ወይም የእሱ ስራ ሊሆን ይችላል። በአንድ issue ላይ ቁጭ ብለው መወያየት በሚጀምሩበት ጊዜ ያ የጀመሩት ነገር ማለት ነው። እና ግጭት ምናልባት የሀሳብ መለያየት፣ ነገር ግን ቁጭ ብለው በተወያዩበት ጊዜ ምንድን ነው፣ ከአንድ ብርቱ ሁለት መድኃኒቱ ነው በሀገራችን፣ እና የሁለቱን ሀሳብ በአንድነት አድርገው ወደ ምን ይሄዳሉ ማለት ነው እና ወደ መልካም ነገር ያደርጋል። ስለዚህ ብስለት ይኖራል፣ መስማማት ይኖራል፣ ህብረታቸውን ያሳድገዋል። እኔ በትዳሬ ውስጥ ማለት ነው 29 ዓመት ኖሬያለሁ እና ባሳለፍንበት ህይወት ውስጥ በመካከላችን በአንዳንድ ነገሮች ቁጭ ብለን የሀሳብ መለያየት ተፈጥሮ ከተወያየንበት ጊዜ ከወሰድን በኋላ ህብረታችንን ሲያሳድገው፣ ጋብቻችንን ሲያሳድገው አይቻለሁ። እና አለበለዛ ግን መሸሽ፣ አለመናገር፣ ማኩረፍ እነዚህ ነገሮች ህብረትን የበለጠ ሸክም እያደረጉት ነው የሚሄዱት።
ስለዚህ እንደ ውበት እንደ ጥሩ ነገር ቆጥረ ነው አንድ እንደዚህ conflict ሲፈጠር ለወንበር ለመቀራረብ ቢዳርገን ጥሩ ጎን ይኖረዋል ማለት ነው።
በጣም።
ግጭት ራሱ አይፋጅም። ግጭት እንግዲህ የሚፈጠረው በቤተሰብ መካከል፣ በተለይ የምናተኩረው ቤተሰብ ላይ ስለሆነ በቤተሰብ መካከል የሚፈጠረውን ግጭት የምንፈታበት ቴክኒክ።
የግጭት መፍቻ መንገዶችን ስንመለከት ስህተትን አምኖ መቀበል ነው አንድ ነገር።
አዎ፣ እናገኘዋለን። የመጀመሪያው።
አዎ፣ የመጀመሪያው ጥፋተኛ ነኝ ብሎ መናገር አንደኛ ትልቅ ትህትና ነው። በዚህ ነገር እኔ ባለቤቴን ይቅርታ የጠየኩበት ጊዜ አለ፣ እሷም የጠየቀችኝ ጊዜ አለ። ልጆቻችንን የምናስተምራቸው ምንድን ነው እና ባጠፉት ነገር እና arrogant ከሚሆኑበት ይልቅ እና በተቻለ መጠን I'm sorry እንዲሉ ማለት ነው። እና በቤተሰባችን አንዱ ለልጆቻችን እንደ መተዳደሪያ ደንብ ለቤተሰባችን ያስቀመጥነው ምንድን ነው? ይቅርታ የሚለው ነገር ነው።
ማይል ሰው እስከሆነ ማይል stubborn የሆነ ግትር የሆነ ሰው አለ።
አዎ አዎ፣ እንዲህ አይነቱ ነገር ነው ወደ እንትን የሚሄደው ማለት አንድ ነገር ወደ አሁን ፊት ወዳልሽው ነገር ማለት ነው።
በፍጹም ይቅርታ ማለት ማለቂያ ወደሌለው ነገር የሚሄደው።
አንድ ነገር በጣም ስትስቢው ይበጠሳል ነው የሚባለው።
አዎ አዎ አዎ፣
ስለዚህ ሁል ጊዜ ምንድን ነው
ምልስ መሆን።
ምልስነት በጣም አድርጎ አስፈላጊ፣ እውነቱን እያወቅን መታገስ። ለምሳሌ ችግሩን ሊፈታው ይችላል።
ይሄኛው ሁለተኛው ነው።
ሁለተኛው እውነትን እናውቃለን፣ መታገስ፣ ምናልባት ሰውየው እስኪረዳ ድረስ ማለት ነው፣ እሷ እስክትረዳ ድረስ መታገስ ነው።
አዎ፣ ልክ ባይሆንም።
አዎ፣ ማለት ምንድን ነው? ጊዜ መስጠት ማለት ነው።
አዎ
አንድን ነገር ለምሳሌ በሀገራችን በጣም ደስ የሚለኝ በፍርድ ቤት አካባቢ በተለይ ቀደም ብሎ ብዙ ነገሮችም ሰዎች ካልተፋታም ብለው በጣም ክርር ወዳለ ነገር ብለው በሚመጡበት ጊዜ ወዲያውኑ እንዲፋቱ አይደለም የሚደረገው።
ያ አዎ፣ እንዲታይ።
እስቲ ጉዳዩን ለቤተሰብ ሸንጎ ይታይ ይላል። ጊዜ ስጡት እና እነዚህ ነገሮች ምንድን ነው የሚያደርጉት?
አዎ፣
አንድ ነገር በአንድ ጊዜ በጣም ተናደን እዛው ወስነን እዛው የምናደርገው ነገር፣ አንዳንድ ጊዜ ሰዎች በትዳር ጓደኛቸው በሚወዱት ላይ ክፉ አደጋ የሚፈጽሙት ምንድነው? በጣም ኃይለኛ ቁጣ ውስጥ ሲሆኑ፣ ነገር ግን ሲረጋጋ ጊዜ ሲያልፍበት እና ምንድን ነው ግድ የለም ብለው እንዲያሳልፉት ያደርጋቸዋል።
በዛው ሰዓት አዎ ባላደረግኩት ይባል ማለት ነው። እነዚህ ሁለቱ ናቸው። የሚቀጥሉት ሁለት እውነታዎች የግጭት አፈታት ዘዴዎችን ከአፍታ ቆይታ በኋላ እንመለሳለን። ጠብቁን።
ለማንኛውም ማፊ ሲቲ ሞል ብቅ ይበሉ። ማፊ።
ቀልብ ይስባል፣ ቀልብ ይስባል፣ የሱሃ ጥም ያረካል። ቀልብ ይስባል፣ ቀልብ ይስባል፣ የሱሃ ጥም ያረካል። Yes, yes, yes.
Yes.
Yes, yes, yes.
የስ ውሃ ለሁሉም።
ተመልካቾቻችን ተመልሰናል። እየተነጋገርን ያለንበት ርዕስ የግጭት አፈታት ዘዴዎችን ነው።
እንግዳችን ዶክተር ስለሺ ከበደ ናቸው። የቤተሰብ አማካሪ ባለሙያ ናቸው። ለረጅም ጊዜ ከ20 ዓመት በላይ በዛ ጉዳይ ላይ የሰሩ ናቸው። እያነሳን የነበረው ነገር የቤተሰብ መካከል የሚፈጠሩትን ግጭቶች የምንፈታበት ዘዴዎችን ነው። የመጀመሪያው ይቅርታ ነው። ሁለተኛው ደግሞ መታገስ ብለናል።
ትዕግስት።
እንቀጥላለን።
በሶስተኛ ደረጃ ግጭትን የምንፈታው confrontation ይባላል። መጋፈጥ ማለት ነው ከመሸሽ ይልቅ። እና ችግርን መሸሽ ምንም መፍትሄ አያመጣም። ነገር ግን ቁጭ ብሎ ለመነጋገር መናገር፣ በዚህ ጉዳይ ላይ አዝኛለሁ፣ በዚህ ጉዳይ ላይ አሳዝነኸኛል፣ አሳዝነሽኛል መባባል ማለት ነው። ይሄ ደግሞ ስህተት ነው፣ ይሄ ቤተሰባችንን ይጎዳል፣ ለምን እንዲህ አደረግ፣ ለምን እንዲህ አደረግሽ ብሎ መነጋገሩ በጣም አስፈላጊ ነገር ነው። ነገሩ በልብ ይዞ፣ ሀዘን ይዞ፣ ቅሬታ ይዞ፣ ኩርፊያ እነዚህ ነገሮች አይሆኑም።
Confront መደራረግ አለ።
ከዚህም የተነሳ confrontation በጣም አድርጎ አስፈላጊ ነው። ሌላው በተለይ ምንድነው ይሄ communication የሚባለው ማለት ነው። ውይይት በዲፕሎማሲና በመወያየት ይባላል። እና እነዚህ ነገሮች በተለያየ መንገድ ሊሆኑ ይችላሉ። አንዳንድ ጊዜ እኔ አንዳንድ ሰዎች ሲያደርጉ ያለው በጣም መጎዳቷን ለመናገር ለባሏ ደብዳቤ ጽፋ ስትሰጥ አይቻለሁ። ከዛ በኋላ ቁጭ ብሎ በደብዳቤው ላይ ይወያያል። ወይም ደግሞ በቴፕ ቀድታ በካሴት ስትሰጥ ያለው ምን ማለት ነው? አንዳንድ ጊዜ ሊረዳት አልችል ምን ያህል እንደተጎዳች እንዲያውቅ ወይም ደግሞ እንደተጎዳ እንዲያውቅ ማለት ነው። እና እነዚህ ነገሮች በተቻለ መጠን ውይይት እንደ ባህል መሆን አለበት። ግጭት አዎ እና እሱ ላይ በጣም መሰራት አለበት ብዬ ነው የማስበው።
Communication የዚህ ሀገር ብዙ
እና ግጭት ተፈጠረ እኮ ማለት relationship ኣቸው ህብረታቸው ችግር አለበት ማለት እኮ አይደለም። ያንን ያሉበትን ነገር ለማሳደግ የሚጠቀሙበት ነው። ካሉበት ወደፊት ወደ ላይ የሚያድግበት ነገር ነው። ግጭት ፊት እንዳልነው የተለያዩ ስለሆኑ ነው። እና አስተሳሰባቸው፣ አመለካከታቸው፣ ባህላቸው፣ የቤተሰባቸው ሁኔታ የተለያየ ነው። እነዚህ ነገሮች ይፈጠራሉ። ሌላው አስታራቂ ሀሳብ በተለይ ከሁለቱ የሚጠቅመውን መውሰድ ማለት ግጭት በሚፈጠርበት ጊዜ እና ግጭቱን ለማቃለል ወይም ደግሞ ለመፍታት መሀል ላይ የሚገቡ ሰዎች ሁለቱም የሚስማሙበት ለሁለቱም የሚመቸው ነገር ማድረግ ጥሩ ነው ብዬ ነው የማስበው። እና አስታራቂ ሀሳቦች አሉ። እና እነዚህ አስታራቂ ሀሳቦች ሁለቱም የመፍትሄ አካል ነው ብለው የሚያስቡትን ማለት ነው። እና እነዚህ ነገሮች ላይ ሁል ጊዜ መወያየት በጣም አድርጎ አስፈላጊ ነው። እና የአንዱ ወገን ብቻ ይሰማ፣ የኔ ብቻ ይሰማ፣ እኔ ያልኩት ብቻ ትክክል ነው የሚል ለመፍትሄ የሚሆን አይደለም። ነገር ግን
ስለዚህ መጋፈጥና መነጋገር፣ confront መደራረግ፣ ሁለተኛው ደግሞ እንደገና communication ይሄ
አስታራቂ የሆነ ሀሳብ የሚባል ማለት ነው።
ሀሳብ
ሌላው በተለይ እኔ የማየው ሶስተኛ ወገን መፈለግ ነው። አንዳንድ ሶስተኛ ወገን መፈለግ ምን ማለት ነው? አማካሪ መፈለግ ማለት ነው። ብዙ ጊዜ በሀገራችን ባህል ገበናዬን ወደ ውጭ አላወጣም የሚባል ነገር አለ። እሱን ባህል በደንብ አድርገን ልንለውጠው የሚገባ ይመስለኛል።
ጎጂ ነው እንዴ?
በጣም ጎጂ ነው ብዬ ነው የማስበው። ምክንያቱም ገበና ማለት ሌላ በእኔና በባለቤቴ መካከል ተወያይተን ልንፈታው ያልቻልነው ካለ በተለይ በሌላው ዓለም ወደ አማካሪዎች ይሄዳሉ። በዚህ ነገር ላይ እንዲህ አይነት ነገር ሁለታችን መስማማት አቅቶናል፣ እስቲ ሀሳብ ስጠን። ለምሳሌ የሂሳብ ባለሙያ ሊሆን ይችላል፣ በምክር ጉዳይ፣ በልጆች አስተዳደር በጣም ጥሩ የሆኑ ቤተሰቦች ካሉ የተሳካላቸው፣ እስቲ ምክራችሁን ለግሱን፣ ምንድን ነበረ ሚስጥራችሁ በዚህ ጉዳይ? ረጅም ዓመት የኖሩ አሉ፣ አንዳንድ የሚያስደንቁን 40 ዓመት 50 ዓመት የኖሩ፣ ምንድን ነው ሚስጥሩ? እና ምንድን ነው ሁል ጊዜ አማካሪ መፈለግ ጥሩ ነው። ትህትናም ይመስለኛል ለእኔ። እና ሁል ጊዜ ባልንጀራ ከራስህ እንዲሻል ቁጠር ነው። እና ሁሌ ሌላው ሰው ከኔ ይሻላል ብሎ የማሰብን ነገር ማለት ነው።
ማሰብ
እና mediation ይባላል። በትልቁ ዓለም ደግሞ ሁል ጊዜ mediate የሚያደርጉ መካከል የሚገቡ ሰዎች ማለት ነው። እና ይሄ በጋራ መፍትሄ መፈለግ አንዱ እንዲያሸንፍ አንዱ እንዲሸነፍ ሳይሆን በተቻለ መጠን ሁለቱም እንዲስማሙ የሚያደርገው ነገር በጣም ጥሩ ነው ብዬ ነው የማስበው።
እንዲስማሙ። እዚህ ጋር ያለኝ ጥያቄ ግጭቶችን በባልና በሚስት በአባትና በእናት መካከል ነው እያየን የነበረው። ልጆችም አላቸው የማይስማሙበት ሀሳብ የራሳቸው እንዲሰማ የሚፈልጉት እና ቤተሰብ ማለት ወላጆች ለልጆች እንዴት ነው መስማት ያለባቸው ግጭትን ለማፍጠር? ምክንያቱም የሆነ idea እንኳን ሲያመጣ ልጅ ለመሰማት እድል የለውም፣ ብዙ እንደማያውቅ፣ እንደማያስብ፣ መናገር እንደማይችል መብቱ እየተነፈገ ነው። እዚህ በሀገራችን ባህሉ ያው ቀና ብለህም ትልቅ ሰው መናገርም ልጅ አይደለህ ወይ ነገር ያመጣል። በተለይ ከአባቶች ጋር ማውራት አይደፈርም። ስለዚህ ቤተሰብ ልጆቻቸው ያ ደግሞ by the way ያሸሻቸዋል፣ ሌላ ሰው እንዲፈልጉ ያደርጋቸዋል፣ ወደ ውጭ እንዲወጡ ለጥፋት እንዲጋለጡ ያደርጋቸዋል።
ልክ ነው።
ስለዚህ እነኝን ነገሮች ለመከላከል ቤተሰብ ምን ከልጆቹ ጋር ያለውን ግጭት እንዳይፈጠር የሆነ ነገር ሲኖራቸው visit እያደረገ በየሳምንቱ እንዴት ምን ማድረግ ይኖርበታል?
እኔ እንግዲህ በተለይ ልጆች ቤታቸው ነው የወደፊት ትዳራቸውን የሚመሰርቱበት፣ የሚሰለጥኑበት ቦታ ማለት ነው። በትምህርት ቤት ዓለም ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ ኢኮኖሚክስ፣ ሌላ የሚማሯቸው በጣም ለየት ያሉ ትምህርቶች አሉ። ቆንጆ ለስራቸው ዓለም። ነገር ግን ቤተሰብን በሚመለከት ትምህርት ቤት ውስጥ አይማሩም አይደል እንዴ? ምን አይነት ባል ነው መሆን ያለበት፣ ምን አይነት ሚስት ነሽ የሚለውን የትኛው ትምህርት ቤት ነው የሚያስተምረው? ቤተሰቡ የእነሱ ኮሌጅ እኮ ቤተሰባቸው ነው። እንዴት ባልና ሚስት መካከል አንድ issue ተነስቶ ተነጋግረው ግጭትን እንዴት ነው የሚፈቱ ማየት አለባቸው።
ማየት አለባቸው።
እኔ personally እንደማምነው የሚያጋጭ ነገር ሲኖር በባልና ሚስት መካከል ተደብቆ መኝታ ቤት ከመግባት ልጆቹ ፊት ሲጋጩ እንዲያዩ ማየት አለብን። ነገር ግን ሁል ጊዜ ግን ለልጆቻችን አእምሮ መጠንቀቅ ያለብን ተነጋግረንበት አንዱ dominate አድርጎ ወይም ደግሞ አስገድዶ እመኚኝ ሳይሆን okay ልክ ነው admit አደርጋለሁ፣ በዚህ በኩል ስህተተኛ ነኝ፣ ይቅርታ ጠይቃለሁ የሚለውን ነገር የሚያዩ ከሆነ ግጭቶች ሁል ጊዜ መፍትሄ እንዳላቸው ልጆቻችን እንዲያዩ ያደርጋል ብዬ አስባለሁ። በሁለተኛ ደረጃ በጎ ጎንም አለው።
በራሱ በጎ ጎንም አለው። ወደ ውስጥ ብቻ መግባት፣ ወደ ውስጥ ብቻ መግባት፣ አለመስማት፣ አለመናገር ብቻ ሳይሆን
ሁለተኛ ልጆቻችን ለምሳሌ ያህል በገንዘብ budgeting ላይ ቁጭ ብለን ስንነጋገር ቁጭ ብለው ቢያዩ ጥሩ ነው ብዬ ነው የማስበው። እና በገቢያችን ይሄ ነው፣ በወጫችን ላይ እና ገቢውና ወጪውን ለማጣጣም የምናደርገውን discussion ይዩት እና እንዲያውም part of የውይይቱ አካል እንዲሆኑ ማድረግ ነው።
የሰለጠኑ ልጆች ይሆናሉ። Part of
በዚህ ነገር እኛ ሞክረነው እኛ ቤት ውስጥ በጣም ትልቅ ጥቅም ያገኛል። አሁን ልጆቻችን የእኛ አማካሪዎች ሆነዋል። አንዳንድ ነገር ላይ ምን ትመክሪኛለሽ፣ ምን ትመክረኛለህ፣ እንወያያለን። አንዳንዶቹ ከኢትዮጵያ ውጭ የሆኑ ልጆች አሉ። በኢሜይል አንዳንድ ነገሮችን ጸልዩልኝ እና እንወያያለን።
ሀሳብ ላይ ሀሳብ ይካፈላሉ።
ስለዚህ በደንብ ይካፈላሉ፣ ሀሳብ ይሰጡናል። ምክንያቱም እነዚህ ልጆች እንዳልኩት ነገ ባል ናቸው፣ ነገ ሚስት ናቸው፣ ነገ የቤተሰብ መሪዎች ናቸው። የት ነው training የሚያገኙት? እኛው ቤት ካልሆነ በስተቀር። እና በምግብ ላይ በእረፍት ጊዜያችን ወጣ አድርገናቸው እና ማዳመጥ፣ አንዳንድ ጊዜ ቁጭ ብሎ በቤተሰብ ደረጃ እንዲህ አይነት issue አለና እስቲ እንወያይበት፣ ምን ትመክሩናላችሁ? እኔና mom እንዲያስበናና እስቲ የእናንተን ሀሳብ እንፈልጋለን የሚባለው ነገር በጣም ሊለመድ የሚገባው ነገር ነው እና በጣም ጥሩ ባህል ያ።
ባህል ነው። ጥሩ ባህል ነው። እንደሱ ቢሆን። የመጨረሻው ጥያቄ የሚሆነው እስቲ እስከ ዛሬ ድረስ በኖርክበት የብዙ ቤተሰቦችን አይተሃል፣ ብዙ ቤተሰቦችን ጎብኝተሃል፣ ከ20 ዓመት በላይ ልምድ ስላለ አይፈታም እዚህ ጋር ያደርሳል ብለህ የምታምንበት ግጭት አጋጥሞህ ያውቃል?
እኔ እንዲህ አይነቱ ግጭት ይፈጠራል ወይም ደግሞ ተፈጠረ ብዬ የማስበው ምንድን ነው፣ አስገዳጅ የሆነ ሀሳብ ይዘው የሚቀርቡ ሰዎች ነው። እና እኔ ያልኩት ብቻ ይሰማ፣ የማንንም ሰው አላዳምጥም የሚል ባህሪ ያላቸው ሰዎች በጣም አስቸጋሪ ነው። እና እኔም ብቻ ስሙ፣ ሌላውን ለመስማት አለ። Communication እኔ ብቻ መናገር አይደለም። Communication እኔ እናገራለሁ፣ እንደገና ደግሞ ሰማለሁ።
ሰሚ አለ፣ እንደገና ይሰማል።
እና ብዙ ጊዜ ምንድን ነው እንዲህ አይነቱን ነገር አንዳንድ ጊዜ አንዳንድ ሰዎች ፋታ አይሰጡም።
ተግባቦት ነው አይደል? Communication ራሱ አማርኛ።
እና ሁል ጊዜ ብቻ መናገር፣ ከዛ በኋላ እሷ ስትናገር ወይም እሱ ሲናገር በቃ ልሰማ አልፈልግም፣ በቃ ልትናገረኝ አልፈልግም፣ ምን ማለት ነው? Communication ኑን ነው የቆረጡት። ስለዚህ ሁል ጊዜ እኔ በጣም አስቸጋሪ ሲሆን ያየሁት ምንድን ነው፣ ለመወያየት እና እንደገና ደግሞ ስህተታቸውን ካዩ በኋላ ለመለወጥ እና ይቅርታ ለመጠየቅ ፈቃደኛ ያልሆኑ ሰዎች ካሉ I think በራሳ ትልቅ ችግር ነው።
ግትር ነው
እኔ አንደኛ አለመብሰል ይመስለኛል፣ አስተዳደግ ይመስለኛል እና በእንዲህ አይነት ነገር አለማደግ። የብስለት ባህሪው ምንድን ነው?
ደረጃ።
ቁጭ ብሎ መስማት ነው። አንድን ሰው ከሁሉ ነገር ሁል ጊዜ ይህንን ነገር ያለው የሰው ልጅ ሁለት ጆሮና አንድ አፍ ነው የተፈጠረለት እና እንዲህ አይነት ፍጡር ነው። እና ሰውን ስን ምን ማለት ነው? ከምንናገር ይልቅ double መስማት አለብን ነው። እና በሰማን ቁጥር ብዙ ነገሮች ይቃለላል። ነገር ግን ትልቁ ችግራችን ጆሮአችንን ደፍነን continually ተናግረን ከዛ በኋላ ሌላው ሰው ሲናገር ለመስማት ፈቃደኞች አይደለንም። ምንም አይነት መፍትሄ ሊገኝለት አይችልም እንዲህ አይነቱ።
ስለዚህ እንደ መጠቅለያ ሀሳብ ሰዎችን የምትመክረው፣ ቤተሰቦችን የምትመክረው?
እንግዲህ የማጠቃለያ ሀሳቡ ምንድን ነው? ቤተሰቦችን በተለይ በዚህ ጉዳይ እኔ መናገር የምፈልገው
ግጭቶችን ለማስወገድ፣ ለመቀነስ ግጭቶች።
አዎ፣ ለመቀነስ ሊደረግ ይገባል ብዬ የማስበው አንዳንድ ጥቂት በዚህ ጉዳይ ላይ መናገር የምፈልገው ነገር አለ።
እሺ።
ችግሩን አድበስብሶ መተውን ማቆም የሚያስፈልግ ይመስለኛል። እልከኝነትን ማቆም አስፈላጊ ነው ብዬ ነው የማስበው። አስገዳጅነትን ለምሳሌ በለቅሶ፣ በጩኸት፣ በቁጣ፣ በማኩረፍ፣ በማስፈራራት እነዚህ መፍትሄ አይደሉም። እነዚህን ማስወገድ አስፈላጊ ነው ብዬ ነው የማስበው። እና ግጭትን መፍታት ሁል ጊዜ የሌላውን ሰው ሌላው የተሻለ ነገር አለው ብሎ ማሰብ ማለት ነው። እና እንዲህ አይነቱ ነገሮች በሚኖሩበት ጊዜ መልካም ነው። እነዚህ የግጭት አረሞች ናቸው ወይም communication አረሞች ናቸው እና ጥሩ ህብረት ግጭቶች እንዳይፈቱ የሚያደርጉ እንቅፋቶች ናቸው። እነዚህን እንቅፋቶችን ባስወገድን ቁጥር ነገሮች መልካም ይሆናሉ ብዬ ነው። በዚህ በተለይ አንዳንድ ጊዜ አንዱ በጣም ድክም ብሎት ከስራ መጥቶ እና ሌላው በቁጣ ወይም ደግሞ ስማኝ፣ አዳምጪኝ ያለ የሚናገር ከሆነ ራሱ ለ communication እኮ ማረፍ ይጠይቃል። ይሄ አሁን ደክሞታል ወይም ደክሟታል፣ ጊዜ እንውሰድ። እንዳም ጥሩ አንዳንድ ጊዜ እስቲ ወጣ እንበልና ሻይ እየጠጣን ምሳ እየበላን እናውራ። እኔ ብዙ ተምሬበታለሁ ካለንበት ሁኔታ ወጣ ብሎ መወያየቱን ማለት ነው። እና ስለዚህ ሁል ጊዜ ባልና ሚስት ሁል ጊዜ በቤታቸው ብቻ አይደለም፣ ብዙ ገንዘብ ሳያወጡ ወጣ ብለው ወደ አንድ ቦታ ላይ በዚህ ጉዳይ ላይ ቤተሰባችን አንድ መፍትሄ ልናገኝ ይገባል እና እኔም ደግሞ ነገሩ ያሳስበኛል ብላ ሚስት ልታቀርብ ትችላለች፣ ባልም ሊያቀርብ ይችላል። እነዚህ ነገሮች ጥሩ መፍትሄ ናቸው ብዬ ነው የማስበው።
በጣም አመሰግናለሁ ዶክተር ስለሺ አብረህን ስለቆየ።
Thank you.
ተመልካቾቻችን፣ ዛሬ ከተወያየንበት ነገር አገኛችሁ ብዬ የማስበው ነገር ትልቅ ቁም ነገር፣ ብዙ ቁም ነገር አለ። ለመጠቅለያነት የምናገረው ዶክተር ስለሺ እንደተናገረው አንድ ማውራት ሁለት መስማት ቤተሰባችንን ጥሩ አድርገን እንድንመራ፣ ግጭቶችን እንድንቀንስ፣ ግጭቶች እግር ኖሯቸው ብዙ ነገር እንዳያጠፉ፣ እንዳያቃጥሉ፣ እንደ ምድጃው እንደዛ እንዳይጎዱን ማድረግ እንችላለን።
Thank you.
እና መንገዶቹን በደንብ እየተለማመድን ራሳችንን ክፍተቶችን እያጠበብን የሀሳብ ልዩነትን እያከበርን እንድንኖር እንላለን። ሳምንት በሌላ ፕሮግራም እንገናኛለን። እዚህ ያላችሁ እንግዶቻችን አብራችሁን ስለቆያችሁ እያመሰገንን በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ሳምንት።